እንደናንተ አይነቱን ደንቆሮ፣ እንደናንተ አይነቱን ደደብ መሸወድ ትችላላችሁ። እዚህ ጋር በአፋችሁ ምን ታወራላችሁ፣ ከኋላ ምን እንደምትጽፉ እያየን ነው። Okay፣ የእናንተን አዘኔታ፣ የእናንተ ወሬ፣ የእናንተን አጫሉ ማን እንደገደለ ልትነግሩን አታስፈልጉንም። ሄዳችሁ እንደናንተ አይነቱን ደደብ መሸወድ ነው። ከእናንተ ጋር ወሬ አያስፈልገንም። ይሄ የታወቀ ነው፣ ግልጽ ነው። ማን እንደገደለው፣ ማን ነው ገዳይ እናውቃለን ጠንቅቀን። ከእናንተ ጋር የምናወራበት ጉዳይ የለም። እናንተ ደደቦች፣ በመጨረሻው ክፍለ ዘመን ያልተለወጣችሁ፣ በሐውልት በድንጋይ የምታምኑ ቆሻሾች ልንገራችሁ አይደለ? በሐውልት በድንጋይ የሰውን ልጅ ነፍስ የምታሳልፉ ቆሻሾች። የምኒልክ ሐውልት እኮ ድንጋይ ነው። ሃጫሉ ሁንዴሳ እውነት ስለተናገረ ነው የተገደለው። ምክንያቱም እናውቃለን፣ ገዳዩ ማን እንደሆነ እናውቃለን። ሃጫሉ ሁንዴሳ። Okay፣ እንደናንተ አይነቱን ደደብ ሄዳችሁ መሸወድ ነው። ትብን እኛ የኦሮሞ ልጆች ዝም አንልም። Okay፣ ስንቱ ሲያልቅ እናንተ ወታችሁ አልተናገራችሁ፣ ወታችሁ አልጮኻችሁ። Okay፣ እኛ ግን ወተን እንናገራለን፣ ወተን እንጮኻለን፣ ደሙንም እንከፍላለን። Okay፣ ምን ያህል ደንቆሮ፣ ምን ያህል ደደብ፣ ምን ያህል ማሰብ ቢያቅታችሁ ነው አንድ ሰው ቢያንስ ስለ መብት እንኳን የማታውቁ ህዝቦች እኮ ናችሁ። ከእናንተ ጋር ነው የምንኖረው። ስለ መብት አንድ ሰው የፈለገውን ለመናገር መብት አለው የሚለውን ታሪክ እንኳን የማታውቁ ድንጋይ ራሶች። ምኒልክ ሲመጣ ኦሮሚያ ክልል፣ አዎ፣ በአህያ ነው የመጣው። እኔ እነግርሻለሁ፣ ምን ታመጫለሽ? የእናንተ ወንድነት ደግሞ ልንገራችሁ፣ እንደ ውሻ አጥር ስር ተደብቆ ሰውን በመብላት አይደለም። ወንድነት አጥር ስር ተደብቆ ተኝቶ ከሩቅ በመተኮስ አይደለም። ወንድ ሆንክ ፊት ለፊት ሄደህ ሃጫሉን ትገላለህ። Okay፣ ወንድነት የምናውቀው ይሄን ነው። ታጋዮች ይሞታሉ፣ ትግል ይቀጥላል። ዛሬም ልነግራችሁ የምፈልገው ነገር ቢኖር ታጋዮች ይሞታሉ፣ ትግል ይቀጥላል። Okay፣ በኢትዮጵያ ውስጥ እየመራን ያለው መንግስት አህያ፣ ደደብ፣ ደንቆሮ፣ ዛሬ የኦሮሞ አንድ የሆነ ልጅ ነው የሞተው። እሱ እንኳን እንዳይቀበር፣ በስነ ስርዓት እንዳይቀበር ሀገሪቷ የራሱን ፌዴራል አዞ እነ ጀዋር መሐመድን እነ በቀለ ገርባን እስር ቤት የከተተው። እኛ በደደብ መመራት አንፈልግም። እኛ በደንቆሮ መመራት አንፈልግም። እኛ ሰባተኛ ክፍል የተማረ ሊመራን አይችልም። ከዚህ በፊትም ስንጮህ የነበረው ለዚህ ነው። ለዚህ ነው ስንጮህ የነበረው። አንድ ሰው ሲሞት እንኳን በስነ ስርዓቱ የማይቀበርበት አገር መቼ ነው? በዚህ ዘንድሮ። Okay፣ ዘንድሮ አንድ ሰው ሞቶ እንኳን መንግስት ሀገሪቷን ፌዴራል አዞ ፖሊስ አዞ የፈለገውን ማድረግ ይችላል። የትኛውንም ሰላም ማስፈር ይችላል። የኛ ግን ይሄ አህያ ፈሪ ሽንታም ዳንኤል ክብረት ሲያዘው የሚውለው መንግስታችንን እኛ እየመራንክ ነው። ኢትዮጵያ መንግስት እንደሌላት ነው የምናውቀው። መንግስት ቢኖራት ዛሬ በአጫሉ ሞት አጫሉ ሳይቀበር ያጫሉ ሬሳ ቁጭ ብሎ ጀዋር መሐመድን አታስሩትም ነበረ። በቀለ ገርባን አታስሩትም ነበር። በአጫሉ በመጣ ማንም ይሙት ለዚች ለቆሻሻ ኢትዮጵያ፣ ለዚች ለእካም ኢትዮጵያ፣ ለዚች ታሪክ የሌላት ኢትዮጵያ ብዙ መስዋዕትነት ከፍለናል። ከአይናችን በላይ የኦሮሞ አይን የሆነው ልጅንም ገብረንበታል። ከዚህ በላይ ምንድን ነው የምንገብረው ለኢትዮጵያ? ምንድን ነው የቀራችሁ? ከዚህ በላይ የቀራችሁ ነገር አለ? ምንም የለም እኮ፣ የለም እኮ። የአፍ ኢትዮጵያዊነትን አፋችሁ ላይ ተክላችሁ የኦሮሞን ደም ስጠጡ ኖራችኋል። ዛሬ ግን ወጥታችሁ አከሌ ነው የገደለው አጫሉን፣ ኦነግ ነው የገደለው አጫሉን፣ ህወሓት ነው ምን፣ ህወሓት ይዘቅዘቅ በጭንቅላቱ። አጫሉ የተገደለው ምኒልክ ኦሮሚያ ክልል ሲመጣ በአህያ ነው የመጣው ብሎ እውነት ስለተናገረ ብቻ ነው የተገደለው። ሌላ ምንም ነገር የለም። አዎ፣ ኦሮሚያ ክልል ሲመጣ በአህያ ነው የመጣው። አሁንም እያንዳንድሽ በአህያ ተጭነሽ ትሄጃለሽ። በአህያ ተጭነሽ፣ በመጣሹ አህያ ተጭነሽ ትሄጃለሽ። አሁንም እያንዳንድሽ። ይሄ የመጨረሻው ትግል ነው። ብዙ ጀግኖችን አጥተናል እስከዛሬ፣ በህይወት አልፏል። ታጋዮች ይሞታሉ፣ ዛሬም ነገም ታጋዮች ይሞታሉ። ትግል ግን ይቀጥላል። ከእናንተ ጋር ግን ልነግራችሁ የምፈልገው አስረግጬ ዛሬም ነገም ዛሬም ነገም ወደፊትም አንድ ልንሆን አንችልም። ባጫሉ ሁንዴሳ ነው የምትፈርሰው ኦሮሚያ። ነጻ ሁንዴሳ ደም ነው። የእሱን ደም እናስመልሳለን። በማን እንደምናስመልስ፣ እንዴት እንደምናስመልስ እኛ ነን የምናውቀው። የእናንተ ወሬ አያስፈልገንም። እንደናንተ አይነቱ ደደብ እኛን ለመሸወድ አይጥርም። ሄዳችሁ ራሳችሁን ሸውዱ። ሄዳችሁ ለማያውቃችሁ ታጥኑ። ኢትዮጵያ ኢትዮጵያ ለዚች ለቆሻሻ ኢትዮጵያ፣ ለዚች ክብር ለሌላት ኢትዮጵያ የኦሮሞ ልጅ ነው እስከ ዛሬም ደሙን የገበረው። አንድ የሞተውን ጥራልኝ። እናንተ አጥር ስር ተቀምጣችሁ መተኮስ አይደል እንዴ የእናንተ ስራ? ባጫሉ ሁንዴሳ ግን ኦሮሚያ ነጻ ትወጣለች። ባጫሉ ሁንዴሳ የምኒልክ ሐውልት ተናገረ ብላችሁ ነው አይደለ? ቄሮ አሁንም ሃጫሉ ሁንዴሳ ሳይቀበር የምነግርክ ነገር ቢኖር የምኒልክን ሐውልት አፍርሶ ከዛ ላይ የሃጫሉ ሁንዴሳ ነው ፍንፍኔ ላይ የምተከልለት። ማናችሁ ምድረ ሰፋሪ ሄደሽ ግቢ ግቢ ሀገርሽ። እኔ እኮ የሚገርመኝ ነገር አንድ ሰው አንድ ነገር ሲጠላ ይሄዳል ትቶ። የሆነ ሰፈር ከጠላው ትቼ ነው የሚሄደው። ለምን አትሄዱም? ማን ጠየቃችሁ? ማን ለመናችሁ? እናንተ የአጥር ስር ተቀምጣችሁ እንደ ውሻ ሰውን የምትበሉት። ሃጫሉ ሁንዴሳን በላችሁት፣ ቡዶች በላችሁት፣ በአንድ ሳምንት ውስጥ በላችሁት። ደስ አላችሁ? እንኳን ደስ አላችሁ። እንደነ ዮኒ ማኛ አይነት ቅማላ፣ እንደነ ማነች አንድ አለች ዛሬ ስትጽፍ የነበረችው ማን እንደሱ አይነቷ የሴተኛ አዳሪ ልጅ እንኳን ደስ አላችሁ። ኢትዮጵያ ኢትዮጵያ ትላላችሁ። ለኢትዮጵያ ምድር ምን አደረጋችሁት? እስቲ ለእናንተ የታገላችሁት ለየትኛው ኢትዮጵያ? ለዚች ለቆሻሻ፣ ለዚች ታሪክ የሌላት፣ ለዚች የኦሮሞን ለዚች አንዱ ተገሎ ማን እንደገደለው ለማይታወቅበት ሀገር፣ መንግስት ባለበት ሀገር አጥር ስር ማንም ተኝቶ በሚገልህበት እች ናት ኢትዮጵያ። ይሄ ነው መንግስት። እኛ በደደብ በዶንቆሮ ሰባተኛ ክፍል በተማረው መመራት አንችልም። እኛ ኦሮሞ የሚገለን ሊመራን አይችልም። Okay፣ ከወያኔ ጋር የነበረንም ጥል ይሄ ነው። ዛሬም ይሄ ነው። ኦሮሞ ሊመራው የሚችለው በንግግር የሚያምን ብቻ ነው። በአንድነት የሚያምን ብቻ ነው። በደንቆሮ በደደብ ከሰባተኛ ክፍል የወጣ እኛን ሊመራን አይችልም። ኦሮሞ ስንት የተማረ አለው። ማንም ብሔረሰብ ይምራ፣ I don't care። ስለ መምራት ስለ መንግስት ማን መራ ኦሮሞ መራ አይደለም። ማንም ይምራው ማንም ኦሮሞን የሚገል ሊመራ አይችልም። ዛሬም ነገም ልነግራችሁ የሚችለው ዛሬ እንኳን አንድ የኦሮሞ ብሌን አይን የሆነ ሰው ሞቶ የኢትዮጵያ ፖለቲከኞችን ያስራል፣ ጀዋር መሐመድን ያስራል። ይሄ ነው ያለን መንግስት። እንደዚህ አይነት ቆሻሻ፣ እንደዚህ አይነት ደደብ ምንም አባታችሁ አታመጡም። ምንም አባታችሁ አታመጡም። የቀረ ነገር ስለሌለ ማለት ነው። Okay፣ ዛሬ እነ በቀለ ገርባን ያስራል፣ እነ ጀዋር መሐመድን ያስራል። ዛሬ ወታደር ህዝብ ላይ ያዛል። ዛሬ የሽመልስ አብዲሳ፣ የታከለ ኡማ፣ ዛሬ ቆማችሁ ሃጫሉ ሁንዴሳን መቅበር ነበረባችሁ። የእሱን ደም መፈለግ ነበረባችሁ። ሌላ የኦሮሞ ታጋዮችን ማሰር አልነበረባችሁም። መቼ ሰው እንደምትሆኑ፣ መቼ ቆማችሁ እንደምትሄዱ፣ መቼ ለህዝባችሁ ለእውነት እንደምትታገሉ፣ መቼ ሰው ስር መሮጥ እንደምትተው አላቅም እኔ አላቅም እኔ። ለማ መገርሳ ስንት ዓመተ ምህረት እዛ ተቀምጠሃል? ስልጣን አለክ። ስንት ዓመተ ምህረት እዛ ላይ ቁጭ ብላችሁ ምንም የጠቀማችሁን ነገር የለም። ህዝባችን ጨረሳችሁ፣ አጫሉን አስገደላችሁት እንጂ ምንም ያመጣችሁት ታሪክ የለም። የእናንተ ባለስልጣን መሆን ስም ብቻ ነው የተረፈን ደደቦች። እናንተ ለዚህ ነው መንጠላችሁ እኮ፣ ለዚህ ነው አንፈልጋችሁም ብለን ስንጮህ የነበረው ለዚህ ነው። ለማ መገርሳ ስንት ዓመተ ምህረት ስልጣን ይዘህ እዛ ላይ ተቀመጥኮ ዛሬ ሃጫሉ ሁንዴሳን አስገደላችሁት። ሽመልስ አብዲሳ፣ ታዬ ደንደአ፣ okay፣ ሌንጮ ባቲ ምን አባ ነው የምትጽፈው አንተ? እናውቃችኋለን የማ ተባባሪ እንደሆናችሁ። እናንተ እኛ ልሸውዷችሁ እኛ ልሸውዱ አትችሉም። Okay፣ እናውቃችኋለን የማ ተባባሪ የማ ተላላኪ እንደሆናችሁ። ከዳንኤል ክብረት ጋር እኮ ነው የምትውሉት። እናውቃለን አይደል እንዴ? ዳንኤል ክብረት አንዱን ሃይማኖት ከአንድ የሚያጋጭ፣ አንዱን ብሔር ከአንድ ብሔር የሚያጋጭ ከዳንኤል ክብረት ጋር የምትውሉት ለኢትዮጵያ ምድር ሰላም ታሰፍራላችሁ ብለን አንጠብቃችሁም።
መቼም ማለት ነው። ይሄ አብይ በነበረበት ዘመን ነው እንደዚህ አይነት ድርጊት የተደረገው፣ በነበረበት ሰዓት ነው። እስቲ እነ ጀነራል አሳምነው ጽጌን ማን ነው የገደለው አውቃችሁታል? አባይ ግድብን ሲገድብ የነበረው ማን ነው የገደለው አውቃችሁታል? አታውቁትም። ተገሎ ዝም ነው እናቴ፣ ዝም ነው። እኛ ግን ዝም አንልም። ይሄ ግን በአብይ ዘመን ነው እንደዚህ አይነት አለው። መለስ እኮ ማንም ሲገል ማንም ከመሬት ስር አውጥቶ ለህግ ያቀርብ ነበር። እንደዚህ አይነት መንግስት፣ በተማረ መንግስት ነው እኛ መመራት የምንፈልገው። መንግስት ባለችበት ሀገር ውስጥ ማንም ማንም ተገሎ ገዳዩ አልታወቀም የሚል መሪ እንዲመራን አይደለም የምንፈልገው። ከስድስተኛ ክፍል አልፎ ፌዴራል የሆኑትን ፖሊስ አይደለንም የምንፈልገው። ፖሊስ ፌዴራል ምን እንደሆነ፣ ለህዝቡ መታገል እንዳለበት የሚያውቅ ፌዴራል ነው እኛ የምንፈልገው። መሳሪያ ታጠቅኩ ብሎ ብድግ ብሎ ህዝቡ ላይ የሚተኩሰውን አይደለም እኛ የምንፈልገው። ይሄን አይደለም እኛ የምንፈልገው። ከወያኔ ጋር ምን አጣላን ታዲያ? ይሄ ከሆነ ምንም እኮ አያጣላንም ነበር። ምንም እኮ አያጣላንም ነበር። እኛ የምንፈልገው ፌዴራል ከህዝብ ጋር በስምምነት የሚራመድ ፌዴራል ነው የምንፈልገው። ይሄን ነበረ። ቡዶች አጫሉን በላችሁት በአንድ ሳምንት። ለዛውም እኮ ለኢትዮጵያ ምድር፣ ለዚች ለቆሻሻ ኢትዮጵያ፣ ለዚች ለአሳፋሪ፣ ለዚች ታሪክ የሌላት ቴዲ አፍሮን አንደላቃ የምታኖር ኢትዮጵያ፣ ሃጫሉ ሁንዴሳን ያስገደለች ኢትዮጵያ ኢትዮጵያ የምትሆን ይመስላችኋል? ይመስላችኋል? ከዚህ በኋላ ከእናንተ ጋር ዝምድና የሚኖረን ይመስላችኋል ወይ? ይመስላችኋል? ዛሬ ወጥታችሁ አታፍሩም? ህወሓት ስትሉት አንድ ጥምድ ወያኔ ወጥቶ እዚህ ላይ እሰይ ስል እያየን ከእናንተ ጋር ዳግመኛ ታርቀን የምንኖር ይመስላችኋል ወይ? ኦሮሚያ ነፃ የምትወጣው በሃጫሉ ሁንዴሳ ደም ነው። አይገርማችሁ? ሃጫሉ ሁንዴሳ አይቀበርም። ቄሮ ልነግርህ የምፈልገው የእሱን ደም ሳታወጣ፣ okay፣ ኢትዮጵያ የምትባል ሀገር መጥፋት አለባት። ለዚህ ነበር እያወራን የነበረው ለዚህ ነው። አሁን ደግሞ ጊዜው የኛ ነው። ጊዜው የኛ ነው። አጫሉ ሁንዴሳን ገደላችሁት፣ ግን ሺህ አጫሉዎች አሉት። ሺህ አጫሉዎች አሉ። ልንገራችሁ፣ ሺህ አጫሉዎች። Okay፣ ኦሮሞ ተነስቶ የበለጠ እንዲታገል ነው ያደረጋችሁት። ከእናንተ እንዲለይ እንድትሄዱልን፣ okay፣ እንድትሄዱልን። እኛ ነፃ የምንወጣው፣ ኦሮሚያ ነፃ የምትወጣው በሃጫሉ ሁንዴሳ ደም ነው። እዛ ላይ ባለስልጣን ነን፣ ስልጣን አለን የሚሉት ቅራቅንቦ ደንቆሮ ቀን ቀን 4 ኪሎ ውስጥ የሚውሉት ማታ ማታ ሆቴል ሆቴል እነሱን ለእነሱ ትትላል። እኛ በተማረ የተማርን ስለሆን፣ የኦሮሞ ህዝብ የተማረ ስለሆነ፣ የኢትዮጵያ ህዝብ የተማረ ህዝብ ስለሆነ በተማረ ነው መመራት የምንፈልገው። በደደብ መመራት አንችልም። እኛ ቴክኖሎጂ ማን ገደለ ብሎ አንድ ጥይት እኔን ሲመታኝ ያ ጥይት ኬት ነው ብሎ አሻራ እንኳን መርምሮ የማያመጣ መንግስት ሊመራን አይችልም። በእንደዚህ አይነት ህግ መመራትም አንፈልግም። እዚህ ላይ ያበቃል ማለት ነው። እዚህ ላይ ያበቃል። እኛ የሃጫሉን ሁንዴሳ ደም እኛ እንከፍለዋለን። አትድከሙ እናንተ፣ ከእናንተ ጋር ወሬ አያስፈልገንም። Okay፣ ህወሓት ገደለው ምን ገደለው እናንተ አትነግሩንም። እናንተ እውነት የማይዋጥላችሁ እድሜ ልካችሁን በውሸት የምትኖሩት እናንተ ለድንጋይ ለሐውልት ብላችሁ ነው አይደል ሃጫሉ ሁንዴሳን የገደላችሁት? ሐውልት ለሃጫሉ ሁንዴሳ ፍንፍኔ ላይ ያ ምልልክ ያ ቆሻሻ ያ አሳፋሪ እሱ ይፈርስና የሃጫሉ ሁንዴሳ ይቆማል ፍንፍኔ ላይ። በልባችን ውስጥ አለ ሃጫሉ ሁንዴሳ። Okay፣ ሺህ ሃጫሉዎችም አሉ። ኦሮሞ ጀግና ስታጣ ዛሬ የመጀመሪያው አይደለም። ልታውቁ የሚገባው ነገር ቢኖር ማለት ነው። Okay፣ ይሄ የመጀመሪያው አይደለም። እንደናንተ እኛ ደማችን ጀግናችን አተን ሃጫሉ ሁንዴሳን አተን ዝም የምንል እንዳይመስላችሁ። ይሄ የመጨረሻው ትግል ነው ለኦሮሞ ህዝብ ሊሆን የሚችለው። Okay፣ ዛሬ ነው አብይ support የታያችሁ። ዛሬ ነው ይሄ መንግስት ምን አለ፣ ይሄ መንግስት እንደዚህ፣ ይሄ መንግስት በአናቱ ይዘግዘቀ። ይኸውልህ ልንገር አይደለ፣ በአናቱ ኦሮሞ ያለው ነው ሊሆን የሚችለው። አሁንም ልንገርህ፣ ይሄ ሁሉ እያታ ፍንፍኔን ዛሬ ኢትዮጵያን እያታ እናት ሰላም ናት አይደለ? እንደዚህ ነው። ገና ገና ከዚህ የበለጠ እያንዳንድሽ ፔስታልሽን ይዘሽ እስክትወጪ ገና ይቀጥላል። ሃጫሉ ሁንዴሳ አይቀበርም ደሙ እስኪከፈል፣ ደሙ እስኪከፈል ሃጫሉ ሁንዴሳ አይቀበርም። Okay፣ ዛሬ እንኳን ሃጫሉ ሁንዴሳ ሞቶ የኦሮሞ ታጋዮች የሚታሰርበት ሀገር፣ እንደዚህ አይነት ደደብ መንግስት ነው ያለን። እንደዚህ አይነት ዶንቆሮ ከዳንኤል ክብረት ጋር የሚውል መንግስት ነው ያለን። Okay፣ ዛሬ ነበረ ሁሉንም ነገር እንኳን ትተህ ይሄ ያለ ትምህርት ከአምስተኛ ክፍል አቋርጦ ፌዴራል ነው ብላችሁ አሰልጥናችሁ ህዝብ ላይ የለቀቃችሁትን ፌዴራላችሁን ይዛችሁ ዛሬ ትቀመጡ ነበር። ህዝብ ራሱ እንዲረጋጋ ታደርጉ ነበር። ህዝብ ራሱ እንዲረጋጋ ታደርጉ ነበር። ግን እናንተ ለቃችሁበት ህዝብን ታስጨርሳላችሁ። ዛሬ ያጫሉ ሁንዴሳ ሬሳ ወደ አምቦ ልትልኩ ማናችሁ እናንተ? ይሄ ቆሻሻ እዛ ተቀምጦ የለ እንደ ሃጫሉ ሁንዴሳ ለማ ተብሎ ነው አምቦ ምላኮ? ፊንፊኔ ላይ ነው ሃጫሉ ሁንዴሳ የሚቀበረው። የምኒልክ ሐውልት ፈርሶ በጀግንነት ጀግና ነው እኛ እዛ ጋር ሐውልት የምንተክልለት። ቆሻሻ የማንንም ቆማጣ አይደለም ሐውልት የምንነግረው የምንተክለው እዛ ጋር። Okay፣ ወስደሽ በየቤትሽ መትከል ትችያለሽ። እያንዳንድሽ ወጥተሽ ለሃጫሉ አዝኛለሁ፣ ለሃጫሉን ቡዶች በላችሁት በአንድ ሳምንት ውስጥ አፈር አባታችሁ ብሉ። የእናንተ አይን ድሮም ሰላም እንደሌለው እናውቃለን። ቆሻሾች፣ okay፣ ቆሻሾች ናችሁ እናንተ። አሳፋሪ ህዝብ ቢኖር እናንተ ናችሁ። ምንም ሊመጣ የሚችል ነገርም የለም። Okay፣ እናንተ ለሐውልት ነው የሰውን ነፍስ የምታጠፉት ደደቦች። ቴክኖሎጂ የራቀ ነው። ምን ነው ትንሽ እንኳን አርቃችሁ ብታስቡት። ለምኒልክ ሐውልት ብላችሁ ነው ሃጫሉ ሁንዴሳ የተገደለው እውነት በመናገሩ። ሰው የፈለገውን ነገር እንኳን ለመናገር መብት የለውም። ለዚች ኢትዮጵያ እኮ እኛ መስዋዕት ከፍለናል። ምንድነው ያለ የሆናችሁት እናንተ? ምን ትግል ታግላችኋል? አንድች ሴት አለች ደግሞ አስቴር ናት ምን የምትባል አንድች ሴተኛ አዳሪ ማለት ነው። አንድ እንደ ፖለቲከኛ የሚያረጋት ቆሻሻ። Okay፣ ቀንሽን ጠብቂ፣ አንቺም ቀንሽን ጠብቂ። ባወራ አይደለም፣ በለፈለፈ አይደለም፣ አጥር ስር ተኝቶ በተኮሰ አይደለም። እንደ ውሻ የእናንተ ወንድ እንደ ውሻ ድንገር አይደለ፣ እንደ ውሻ ደግሞ አለው አጥር ስር ተኝቶ በተኮሰ አይደለም። እኔ ሴቷ አጥር ስር ተኝቶ መተኮስ ከሆነ ሺ ጨፈጭፋለሁ እኮ አይደል እንዴ? ዋሻው እንዴ? አጥር ስር ተኝቶ መተኮስ ከሆነ እኔ ሴቷ መሳሪያ ብቻ ስጡኝ፣ ሺ ጨፈጭፋለሁ። Okay፣ ዋናው ግን ከአንድ ሰው ጥል ሲኖር ፊት ለፊት በመግጠም ነው። ወንድነትን ልትዋጣ የምችለው ፊት ለፊት በመግጠም ነው። በሚገባችሁ ቋንቋ መናገር የምንፈልገው ነገር የኢትዮጵያ መንግስት፣ የኢትዮጵያ ባለስልጣኖች ያሰራችሁትን ቄሮ መልቀቅ፣ ያሰራችሁትን የኦሮሞ ታጋዮች መልቀቅ፣ ጀዋር መሐመድን ልቀቁልን፣ በቀለ ገርባን ልቀቁልን፣ ከፕሮፌሰር መረራ ጉዲና ከነጃል ዳውድ ኢብሳ ልቀቁልን፣ ተውን፣ ሂዱ በቃ። የእናንተ መምራት መግደል እንጂ ህዝብን ሰላም ፈጥራችሁ ህዝብን አስማምታችሁ መምራት አትችሉም። ለምን ትታችሁ አትሄዱም? ትታችሁ ለምን አትሄዱም? እኔ እኮ መንግስት የህዝብን መረጋጋት እኮ ሲፈጥር ነው የሚያውቀው። የእናንተ ፌዴራል እኮ አስታጥቃችሁ የለቀቃችሁት ወጣ ስል እንዲተኩስ ነው እንዴ? ወጣ ስል ህዝብን እንዲጨርስ ነው እንዴ? ኢትዮጵያ ውስጥ የሚሞተው ኦሮሞ ብቻ ነው ወይ? ያለው ብሔርስ ኦሮሞ ብቻ ነው ወይ? ጥያቄ እየሆነብኝ ያለው any time ማለት ነው። ሌላ ብሔር የለም እንዴ? ሌላ ታጋይ የለም እንዴ? ለዛች ኢትዮጵያ የሚታገል ሌላ የለም? ለዚች ለአሳፋሪ ኢትዮጵያ፣ ለዚህ ለቆሻሻ፣ ለዚች ነው እስከ ዛሬ ስንሞት የነበረው፣ ደማችን ስናፈስ የነበረው ለዚህ ነው እስከ ዛሬ፣ ለዚህ ነው። ይሄ ዛሬ ወታችሁ የቴዲ አፍሮ ፎቶ post የምታደርጉት እስከ ዛሬ ምን ነው ድምፁ ጠፋ? ዘፈን አላወጣላችሁ? የት ነበረ? ምን ነው ወጣ ወጣ አላለም? እስቲ ይንቀሳቀስ እሱ ፊንፊኔ ውስጥ። እኛ የሃጫሉ ሁንዴሳን ደም በማን እንደምንከፍል ቁጭ ብላችሁ ማየት ነው። ልክ ሃጫሉ በሩ አካባቢ ገላን አካባቢ ወደ ቤቱ ሲገባ 3 ሰዓት በጥይት እንደተመታ የእናንተ ወንድ፣ የእናንተ ሴት፣ የእናንተ ወንዳገረድ፣ የእናንተ ደደብ አስተሳሰብ ያለው ወንድ አጥር ስር ተኝቶ ሃጫሉ ሁንዴሳ ላይ ጥይት፣ አንድ ጥይት እዚህ ጋር ነው የመታው።
አንድ ጥይት። እኔ ወንድ ልጅ ወንድ ሄዶ በቦክስ ይዞ ተደባድቦ ሲገል ነው የሚያውቀው። የእናንተ ወንድ አጥር ስር ተኝቶ የሚተኩሰው ወንዳችሁ፣ ይሄ እኔ ወንድነትም ትግልም አልለውም። Okay፣ ሃጫሉ ሁንዴሳ ወደ ቤቱ ሲገባ አንዱ ፈሳም አጥር ስር ተኝቶ በጥይት ገደለው። እኛ ደግሞ የአጫሉን ደም እንዴት እንደምንበቀል፣ በማን እንደምንበቀል ቁጭ ብላችሁ መስማት ነው። ልክ እኛ ፈዣ እንደሰማን፣ ድንገት እንደሰማን እናንተም ድንገት መስማት ነው። Okay፣ ነፍስ በነፍስ ነው የምትመለሰው። የኃይለ ሥላሴ ጊዜ ይመለሳል። በእኛ እንደግመዋለን። አሁን ነፍስ በነፍስ ነው ልንመልሰው የሚችለው። አጫሉ ሞቷል፣ እኛም አንድ እንገላለን። አለቀ። Only 50፣ እስቲ እናያለን። 50 ሚሊዮን የኢትዮጵያ የኦሮሞን ሕዝብ እስቲ በጥይት ትጨርሱ ይሆን? ገላችሁ ትጨርሱ ይሆን? እስቲ አስራችሁ ትጨርሱ ይሆን? እስቲ እናያለን። እኛ እኮ ለእናንተም ጭምር ነበረ ስንታገል የነበረው። ጀነራል አሳምነው ጽጌ ሞቶ እነ ማነው ስሙ ስንት አልቆ አባይ ግድብ ሲገድብ የነበረው ሞቶ እኮ አብረናችሁ ስንታገል ነበረ እኮ። አብረናችሁ ለምን እንዴት ሞተ ተጣርቶ ለህዝብ ግልጽ ይደረግ ስንል እኮ ነበረ። ደግማችሁ ግን አልጠየቃችሁም። እናንተ ዝም ነው ያላችሁት። ከዛ አብይ እየመራን ነው፣ አብይ ስለ አንድነት ነው። የኔ ፍቅር ባለሽ ወይም የኔ ፍቅር ባለኝ አይደለም የሚታመነው፣ ቀስ ተብሎ ስራው ታይቶ ነው። Okay፣ ጀዋር መሐመድ ምን አድርጎ ነው የሚታሰረው? አጫሉ ፍንፍኔ ነው የሚቀበረው ስላለ፣ የአጫሉን ሬሳ ስላስመለሰ? አዎ፣ አጫሉ ፍንፍኔ ነው የሚቀበረው። የማንም ቆሻሻ፣ የማንም ጋጠወጥ፣ የማንም አሳፋሪ ድርጊት ሰሪም ፍንፍኔ ላይ ተቀብሯል። ጀግና የኦሮሞ ልጅ ምን ስለሆነ ነው የማይቀበረው ፍንፍኔ ላይ? ንገሩና። ለቀሽ አትሄጂም እያንዳንድሽ? ታጋዮች ይሞታሉ። እኔ አሁንም አጫሉ ከማንም በላይ ጀግና ነው። ከማንም በላይ ጀግና ነው። ከማንም በላይ ስለምንወደው ተከፍተናል፣ አዝነናል፣ አልቅሰናል። ግን ልነግራችሁ የምፈልገው ነገር ታጋይ ይሞታል፣ ትግል ይቀጥላል። ይሄን ልታውቁ ይገባል። Okay፣ እነ ጀነራል አሳምነው ጽጌ ሲሞቱ ትግል አልቆመም አይደል እንዴ? ታጋዮች ናቸው፣ ሞቷል። ትግል ግን እየቀጠለ ነው። አሁንም እንደዛ ነው። አሁንም እንደዛ ነው። ይህንን ነው ልታውቁ የሚገባው። የእናንተ ፖለቲከኞች እዚህ ላይ ተቀምጦ ትንሽ እንኳን ለህሊናችሁ አታፍሩ? በምትጽፉቻ በዚህ ገሊብ ትወጡና ወይኔ ያጫሉ እንዴ ሰሞት አሳዘነን ተሰማን። የምትጽፊውን እያየሁሽ እኮ ነው። ይሄ ጠንበጋለ፣ ይሄ ምኒልክን እኔ ነኝ ገልብጬው ለው ላይ ሄድኩት። ይሄ ቆሻሻ፣ ይሄ አሳፋሪ ምን አባታችሁ ልታመጡ ነው? ምን ልታመጡ ነው? አጥር ስር ታይታችሁ መተኮስ መተኮስ ትችላላችሁ። እስቲ 50 ሚሊዮን 60 ሚሊዮን የኦሮሞ ህዝብ እስቲ በጥይት ትጨርሱ እንደሆነ እናያለን። እኔም ከሞትኩ ሞትኩኝ ነው። ብርቅ አይደለም ለኛ መሞት፣ ብርቅ አይደለም ለኛ መታሰር። Okay፣ እንደናንተ ጠሽ ስል በላያችን ላይ ሽንታችን አንስ። እኔ ሴቷ አይደለም ወንዱ አጫሉ አላየህም? እንደ ጥይት ጠጥቶ እኮ ፊቱ እኮ እንዲቀጥ ብሎ ነው ያለው። ወንድ እንደዚህ አይነት ወንድ ነው ያለን እኛ። Okay፣ አጥር ስር ተኝተ የመተኮስ የመተኮስ እኔ ሴቷ የምፈልገውን ህዝብ ጨፍጭፌ ጨርሳለሁ። እኔ ሴቷ፣ ወንድ ጋር አትሉ። አጥር ስር ተኝቶ መተኮስ ከሆነ ግን ይሄም ያወጣን አይመስለኝም። አብይ ደግሞ ምንድን ነው ያልከው? ተጣርቶ ግልጽ ይደረጋል ለህዝብ። ያጫሉ ሁንዴሳ ሬሳ በዛች ጧት፣ ዛሬ ጧት ከጳውሎስ አውጥታችሁ ወደ አምቦ በፍጥነት ምን ነው? ምን ነው? በሰላም አይደል? ምስክር በራሳችሁ ላይ ትወጣላችሁ። ለማ መገርሳ ዛሬ 10 ነገር የምትጽፈው እስከ ዛሬ የኦሮሞ ህዝብ ሲያልቅ፣ እስከ ዛሬ የኢትዮጵያ ህዝብ ሲያልቅ ምን ስትጽፍ ነበረ? ምን ስትሰራ ነበረ? ዛሬ ነው ፌስቡክ የከፈትከው? ዛሬ ነው ወይ ሚዲያ መጠቀም የታየክ? ዛሬ ነው? ሽመልስ አብዲሳ ሀዘን ተሰምቷል አይደለ? እናንተ አይደላችሁ የጠጣችሁት? ደሙን የጠጣችሁት እናንተ ናችሁ። እዛ ቁጭ ብላችሁ አጫሉን ያስገደላችሁት እናንተ ናችሁ። አብይ አህመድ፣ ሽመልስ አብዲሳ፣ ለማ መገርሳ፣ እያንዳንድሽ አንላቀቅም። እናንተ ብትሞቱ ምን ችግር አለው ለኢትዮጵያ ምድር?
ቁጭ ብላችሁ በልታችኋል። ይሄን ወጣት ከምታሳልፉት እድሜውን ልጆቹን ያለ አባት ከምታሳድጉት እናንተ ብትሞቱ ምን ችግር አለው? ለዛውም እኮ በትግል መንገድ ቢሞት ምንም ማለት አይደለም። የማንንም ፈሳም ገዝታችሁ አጥር ስር አስተኝታችሁ በጥይት ያስገደላችሁት አይገርማችሁ? ቆሻሾች። እዚህ ስር ሄዳችሁ አፍ በምከፍቱት ከእናንተ ጋር ወሬ የለኝም። Okay፣ ከእናንተ ከጎዳና ሰዎች ጋር ወሬ የለኝም። እኔ ማውራው ከመንግስት ጋር ነው። ወሬ ሊሆን የምችለው ከመንግስት ጋር ነው። ከእናንተ ከእንደናንተ አይነቱ መጤ ጋር ወሬ የለኝም። ንግግርም ውልም የለኝም። እኔ ከእናንተ ጋር እኔ ማውራው እዛ ላይ ባለው ነው። እኔ ባለስልጣን ከሆነ ጋር ነው ወሬ ሊኖረኝ የሚችለው። ከመጤ ጋር ከሰፋሪ ጋር ማውራትም አልፈልግም። ምንም አታመጡማ፣ ምንም አይገባችሁማ፣ ዶንቆሮ ደደብ ስለሆናችሁ። Okay፣ ዛሬ ግን እያንዳንድሽ ይወጣ። ዮኒ ማኛ አዝናል ባጫሉ ሁንዴሳ ደም መሞት አዝኛለሁ ነው ያልከው አንተ ቆሻሻ። አዝናል ደደብ ድንጋይ ራስ ምን አባ ስታወራ ነበር አንተ ቡዳ የቡዳ ዘር። እናንተ ናችሁ የበላችሁት አጫሉ ቡዶች። የእናንተ አይን መርዝ ነው። እናንተ ዘረማን ዘራችሁ በሆነ በመተት የመጣ መተተኞች ናችሁ እናንተ። ለዚህ ነው የምንጠላችሁ እኮ በንግግር የማታምኑት፣ በንግግር የማታምኑት እናንተ ተደብቆ ደም በመጠጣት የምታምኑት። Okay፣ ምንም አይመጣም እኮ ከዚህ በኋላ ምን ይመጣል? ምን ይመጣል? የሞት የሞት እኮ አይደለም ሃጫሉ ሁንዴሳ፣ ጀነራል ታደሰ ብሩ ሞቷል። እነ ዋቆ ጉቱ ሞቷል። ምንድነው እኛ ብንሞት? ምንድነው አጫሉ ቢሞት? ለኦሮሚያ የኦሮሞ ጀግና ተብሎ ይኮራበታል። ቆሻሾች እንደናንተ አጥር ስር እንደናንተ ማንነቱን ቀይሮ gay ሆኖ አይደለም የሞተው። ልንገረ okay፣ በጀግንነቱ ነው የሞተው። ይሄን ልታቅ ይገባል። የማንም ልቅምቅም የሰው ልክ አያውቅም። እንደዚህ ሆኗል አዲስ አበባ እንደዚህ ወጥ መሄድ ነው፣ ከጠላ መሄድ ነው። እኔ አንድን ክልል አንድን መስመር ከጠላው ትቼ ነው የምሄደው፣ ትተህ መሄድ ነው እና ኑር ተብላ አልተጠራም። Okay፣ ሃጫሉ ሁንዴሳ ሞቷል። ሁሉም ነገር ከአጫሉ ሁንዴሳ ጋር ነው የሚያልፈው። ይሄም መንግስትም ይሄ ድርጊትም ይሄ ስራም ይሄ አስተዳደርም በተማረ ሰው ነው እኛ መተዳደር የምንፈልገው። በተማረ ህዝብን እኩል ሊያስተዳድር የሚችለው። አንድ ሰው እንኳን ቢገደል፣ አንድ ሰው እንኳን ቢገደል የኛ መንግስት እኮ ሃጫሉ ሁንዴሳን የገደለበት ጥይት እኮ ይመርመር አሻራ እኮ አላለም። ጀነራል አሳምነው ጽጌ እኮ የጠጣው ጥይት አሻራ እኮ ይመርመር አይለው። Okay፣ እነዛን የገደላቸው ማናቸው ተጣርቶ ለህዝብ ይቀርባል ትባላለህ ትባያለሽ። በማግስቱ ከነገ ወዲያ ሳምንት ነው ዝምጭጭ ምንም ነገር የለም። Okay፣ የሃጫሉ ሁንዴሳም እንደዛ መስሎት ወደ አምቦ አስመለሰዋ ጀዋር። አንተ ሀገሩን እየመራ ያለው ጀዋር ነው። አይገርምም? አስተሳሰብ እንኳን ምን የሌለ ብታቅ፣ አብይ ብታቅ፣ ለዛ ስልጣን ያበቃክ ማን እንደሆነ ብታቅ እንዳታረግም ነበር። ሁሉንም እኩል ታይ ነበር። ለሁሉም መልካም ነገር፣ ለሁሉም አንድነት ትል ነበር። Okay፣ ቴዲ አፍሮን አንዳላቃ የምታኖር ኢትዮጵያ ሌላውን አርቲስት የምትገድል፣ ሌላውን እንዲምታይ፣ ሌላውን እንዲምታይ እቺ ቆሻሻ። ለዛችም እኮ መስዋዕትነት በከፈላችሁ ጥሩ ነበረ። እስከዛሬ ግን ስታገልም ሲያልቅም ያለው የኦሮሞ ህዝብ ነው። ይሄ ልታውቁ ይገባል። ወጥተሽ ደግሞ አዝነናል ለምትዩ አዘንሽን ቂጥሽን ጥራጊበት። Okay፣ ለኛ መታሰርም ብርቃችን አይደለም፣ መሞትም ምንም ምንም ነገር ብርቃችን አይደለም። አይተናል። 5000 ቄሮ በጥይት አልቋል። ምንም ብርቃችን አይደለም። የእናንተ ወሬ የእናንተ አሉባልታ አያስፈልገንም። አይቼ አይቼ ከአቅሜ በላይ ሲሆን ነው የመጣሁት። Okay፣ በዚህ ጋር ትወጪና እንዲህ ሆኖ እንዲህ ሆኖ በዛ ጋር ስትጽፊ ምን እንደምትጽፊ እያየሁሽ ነው። ደደቡላ ብልጦች እናንተ ናችሁ። ቴክኖሎጂ የምትጠቀሙት እናንተ ናችሁ። እየመራናችሁ ነው። እንድታውቁ የምፈልገው ነገር ሃጫሉ ሁንዴሳ ነው የሞተው። ሺህ አጫሉዎች አሉ። ሺህ አጫሉዎች፣ okay፣ ሺህ አጫሉዎች አሉ። ልታውቁ የሚገባው ነገር ቢኖር ማለት ነው። በአንድ ሳምንት ውስጥ ያንን መሰለ ልጅ በላችሁት። በአንድ ሳምንት ውስጥ ምኒልክ ለምን ተነካ? ለምን እውነት ተወራ? ቅማላችን ቅማላሞች ናችሁ ተብሎ ከተነገራችሁ ቅማላም እስከሆናችሁ አመን ብለሽ መቀበል ነው ያለው። ታሪክ ነው የምንነገርሽ። እውነቱ ቆማጣ ነሽ ከተባልሽ ቁምጥናሽን አሜን ብለሽ መቀበል አለብሽ። ለምን ያለው ታሪክ ነው የምንነገርሽ። አዎ፣ ምኒልክ ኦሮሚያ ክልል በአህያ ነው የመጣው። አህያውን እንኳን ላዩ ላይ መቀመጥ አይችልም። ቆማጣ ስለሆነ ሰው ነው አህያው ላይ ይዞ የመጣው። እደግምልሻለሁ። ምን ልታመጡ ነው? አጥር ስር ተኝታችሁ መተኮስ I don't care about፣ ተኩሱት። ምኒልክ ኦሮሚያ ክልል ሲመጣ በምንድን ነው የመጣው? በአህያ ነው የመጣው። ሃጫሉ ሁንዴሳን ነፍጠኛ ስላላችሁ ነው የገደላችሁ። እኛም ነፍጠኛ እንላችኋለን። Any time ይሄንን spelling እንጠቀማለን። ምን ታመጣላችሁ? አጥር ስር ተኝታ ልተኩስ ነው? ተኩስ። ምንም አታመጣም። ታጋዮቹ ይሞታሉ፣ ትግሉ ይቀጥላል። ነገም ዛሬም everyday ታጋዮች ይሞታሉ፣ ትግል ይቀጥላል። ጀዋር ቢሞት ትግል ይቀጥላል። መረራ ጉዲና ቢሞት ትግል ይቀጥላል። ዳውድ ኢብሳ ቢሞት ትግል ይቀጥላል። ለጃልመሮ አንድ የማስተላልፈው መልእክት አለኝ። ለጃልመሮ እዛ ክልል ምንም አሰራም ጃልመሮ፣ ምንም አሰራም ጃልመሮ። ከዚህ በኋላ ልናወራው የምንችለው እየሰባበርንም ቢሆን በሚገባችሁ ቋንቋ ብቻ ነው። ጃልመሮ እዛ ክልል ምንም አሰራም። ስንት ወታደር አሰልጥነሃል። ሰብረ ገብተህ ፍንፍኔ ላይ ነው ልትታገል የምችለው። የእውነት ለኦሮሞ ሕዝብ የምትታገል ከሆነ ማለት ነው። ሰብረ ገብተህ አባ ቶርቤ ያለህ ማንንም ማስገልበጥ ትችላለህ። Okay ጃልመሮ፣ የኦሮሞ ሕዝብ ምን ያህል ከጎን ቆሞ የእናንተ ትግል እዛ መስመር ላይ በዛ ጋር የሚያልፍ አንድ ፖሊስ፣ በዛ ጋር የሚመጣ አንድ ሰው መግደል ያ አይደለም የኛ ትግል። ኩምሳ ድርባ ያ አይደለም የኛ ትግል። ፍንፍኔ ላይ ነው መታገል የምንፈልገው። ሰብረ ገብተ እዛ ላይ ነው አፈራርሰ የመጣ የሚመጣው። ሰብረ ነው 4 ኪሎ መግባት የነበረበት። ከዚህ በኋላ ሰብረ ነው 4 ኪሎ መግባት ያለበት። እዛ ጋር አይደለም የእናንተ ትግል። ይሄ ለጃልመሮ ነው፣ አድርሱለት። ጃልመሮ እዛ አይደለም መታገል ያለበት። ከወዲሁ ከፊት ለፊቱ ምን መስራት አለበት? አባ ቶርበህን በደንብ አስረዳው። ከፊት ለፊት ምን መስራት አለበት? አንተ ደግሞ በዛኛው ሰብረ 4 ኪሎ ነው መግባት ያለበት። አዎ፣ ላኮ ቦምብ ይልቀቅበት። ምንም አይመጣም ለዚች ሰው። ደፈራርሳ በመጨረሻ ጠርታ ሁሉም ሰላም ሆኖ ይኖራል። የሞተው ሞቶ ያለፈው አልፎ በየአመቱ በየቀኑ ከመሞት አንዴ ብንሞት ይሻላል። ካለቅንም አንዴ ማለቅ ነው ይሻላል። አዎ፣ በየአመቱ የሞተ እኛ አከሌ ሞተብን አናለቅስም፣ አከሌ እንዲሆነብኝ አናለቅስም። በየአመቱ ማለት ነው። በአሁኑ ኦሎ የኦሮሞ ሕዝብ ካለቀም ይለቅ፣ ኢትዮጵያም ከጠፋች ትጥፋ፣ ኦሮሚያም ድምጥማጧ ይጥፋ። የመጨረሻ ትግል ሊሆን የሚችለው ይሄ ብቻ ነው። ይሄ ብቻ ነው። በሃጫሉ ሁንዴሳ ሞት ለኦሮሚያ ለኢትዮጵያ ምድር ተብላ የምንታገለው ትግል አንዴ ብቻ ነው። ራና ደነዝ ነው ያልሽው አንቺ ሴተኛ አዳሪ ልጅ፣ አንቺ የአረቄ ቤት ልጅ ደነዝ አንቺ ነሽ። ሂጂና እናትሽን ጠይቂ። Okay፣ ይህንን ነው የምታውቅ የሚገባው። ጃልመሮ እዛ ወለጋ ክልል እዛ እንትን ውስጥ አንድ ፌዴራል አንድ ምን በመግደል አይደለም። ይህንን እንድታውቁ ነው የምፈልገው። ይህንን ነው ማስተላለፍም የምፈልገው። አጫሉ ነው የሞተው፣ ሺህ አጫሉዎች አሉ። ይሄን ዋቁ።